ጤና ይስጥልን ክቡራት አድማጮቼ፣ እንደምን አላችሁ? ዛሬ ስለ አንዲት ጀግና እንስት እንዲሁም ስብዕናዋ ስለገዘፈ እንስት ትንሽ ማለት ፈልጌ መጣሁ። ይቺ እንስት በደብረ ማርቆስ ትልቅ ገድል የፈጸመችው ትልቅ ስብዕና ያላት ሲሳይ የምትባል ልጅ ሰሞኑን በ social media ዞር ዞር ስትል አይታችኋት ሊሆን ይችላል። ያላያችኋትም ልትኖሩ ትችላላችሁ። በጣም አስደናቂ የሆነ የኔን ዘመን ወጣት እንደ ተስፋ እንዳልቆርጥበት እንድኮራበት ያደረገችኝ ጀግና የሆነች ልጅ ምንም አይነት ለራሷ ክብር ሳትጠነቀቅ አንድ አይነ ስውር የሆነ ወገናችን ተሸክሞት የሄደ የነበረውን ግማሽ ማዳበሪያ ያህል፣ እንግዲህ አይነ ስውር ነው ያሳያችሁ። በዛ ላይ ደግሞ የኑሮና የሕይወት ጉዳይ ሆነበትና ተሸክሞ እየሄደ እያለ ያንን አይታ ግን ማለፍ አልቻለችምና ከምትሰራበት ስራ አስፈቅዳ ያንን ተሸክማ በትከሻዋ እንግዲህ ከቤቷ ታጥባ ንጹህ ነገር ለብሳ እንደ ማንኛውም ሴት ብዙ ተኳኩላ ብዙ ሆና ወጥታ እዛ ያየችው ነገር አላስችላት ሲል ያንን ተሸክማ በትከሻዋ ነው እንደ ወንድ ቀርቀብ አድርጋ ተሸክማ ወስዳ የሚፈልገው ቦታ አድርሳ ተመልሳ የመጣች ጀግና እህታችን ናትና ይችን ሲሳይ ታፈረ የምትባል ጀግና እህታችን በጣም ኮርተንባታል። በጣምም ደግሞ ትላልቅ አድናቆትም ተችሯታል። እኔም በጣም በጣም አድናቆቴም ምስጋናም ጭምር እንዲደርሳት ፈልጋለሁ። ምክንያቱም ዛሬ ይሄ እንዲህ አይነቱ ስብናችን ነው ጠፍቶ ዛሬ ሰው ቀጥቅጦ በዱላ ገሎ አስከሬን የሚጎትት ወጣት የተፈጠረበት ሀገር እየሆነች የመጣችው ሀገራችን እንደዚህ አይነቱ ስብናችን የነበረ ነው። ሰው እግዚአብሔር እንግዳ ብሎ ሲመጣ ቤት አሳድሮ ሲሄድ እንዳይርበው በመንገድ ስንቅ ቋጥሮ የሚሄድ የሚሸኝ ማህበረሰብ የነበረበት ማህበረሰብ ይሄ ጠፍቶ ዛሬ ሰው ቀጥቅጦ ገሎ አስከሬን በመንገድ ላይ የሚጎትት ወጣት ባየንበት አይናችን እንደዚህ አይነት የገዘፈ ስብዕና ያላት ደግሞ እንስት በማየታችን በደብረ ማርቆስ በጣም ኮርተንባታል። ለዚህም ደግሞ አንዳንድ ብርቅዬ ወጣቱ ወንድሞቻችን ደግሞ እንዲሁም ለዚች እንስት ሽልማት አበርክተውላታል። ለዚህም ደግሞ ያደረጉላት የማህበራዊ ሚዲያው ነውጠኞች ዮኒ ማኛና ደሩ ዘሐረሩ በጣም ሁለቱ ተባብረው 60 ሺህ ብር ሸልመዋታል። በጣም ኮርቼባቸዋለሁ። እነሱም በጣም ደፋሮች ናቸው። በጣም ጥሩ ታጋዮች ናቸው። እስካሁን ድረስ በወያኔ ዘመን ማንም ተደብቆ አንጋጮ ልቆ ያይ በነበረበት ሰዓት ሁሉ ይፋለሙ የነበሩ ጀግና ልጆች ናቸው። ዛሬም ግን እንደዚህ አይነት ስብዕና ያለው ሰው ሲኖር ደግሞ እንዴት ደግሞ ማመስገን እንደሚችሉ፣ እንዴት ደግሞ ማክበር እንደሚችሉ ያሳዩበት ነው። ይሄ ደግሞ የእነሱ ፍላጎታቸው የእነሱ ጩኸት እንደዚህ አይነት ስብዕና ያለው ወጣት እንዲፈጠር መሆኑን ሁላችንም የምናውቀው ነው። ሁለቱም የዋሆች ናቸው። በጣም ደፋሮች ናቸው። በጣም ቀልደኛ ፖለቲከኞችንና አጭበርባሪ ፖለቲከኞችን የሚያሸማቅቁ ወይም ደግሞ ሌባ ማህበረሰቡን የሚያጭበረብረውን የሚያሸማቀቁ በጣም ብዙ ነገርን ያስተማሩ ጀግና መሆናቸውን ስለ እነሱም ሳልመሰክር ማለፍ አልፈልግም። በጣም በተለይ ደሩ ዘሐረሩን በቅርበት የማውቀው ጥሩ ጓደኛ የትግል ጓዴ ነው። በጣም ስስ የሆነ የሰዎች ነገር ቶሎ የሚሰማው ሰው ሲጎዳ የማይወድ ልጅ እንደሆነ ይገባኛል፣ አውቀዋለሁ። ብዙም በትግል ብዙ ያሳለፈ ልጅ ነው። እንደዚህ አይነት እንስት ስትገኝ ደግሞ ፈጥኖ እንደዚህ በመድረሳቸው በእውነት ኮርቼባችኋለሁ። ደሩም ሆነ ዮኒ ማኛ። ይቺ እንስት ወደ ሲሳይ ታፈረ ስመለስ ይቺ እንስት ያስተማረችን ሁለት ነገር ነው። አንድ ይህን የገዘፈ ስብዕናዋን ያስተማረችን ሰውን መርዳት ባህላችንን፣ ሰው መርዳት፣ ሰውነታችንን ሰው መርዳት ምንም የራስን ትልቅነት የማያወርድ መሆኑ፣ ሰው መርዳት ምን ያህል የሚያስከብረን፣ ምን ያህል እንደሚያስከብር ያሳየችበት ትልቅ ስብዕናዋ ነው። ሁለተኛውን ስብዕናዋን ግን ያልተመለከትነው ይመስለኛል። ሁለተኛው ደግሞ ትልቁ ስብዕናዋ ምንድነች? ልጅ በ accounting graduate ነች። በ accounting ዲግሪ አላት። ያን ዲግሪ በ accounting ኖሯት እየሰራች ያለችው ሞባይል ቤት ነው፣ selling ነው የምትሰራው። በዚያ ስራ ካላገኘሁ፣ በተማርኩበት ስራ ካላገኘሁ ሌላ መስራት አልፈልግም፣ አልችልም፣ ወርጄ ሌላ ነገር ልሰራ ነው ወይ እያሉ ዛሬ በርካቶች ቁጭ ብለው እናት አባቶቻቸው ላይ የእናት አባቶቻቸውን ኪስ እየቀፈሉና ቤት የሚቀመጡ ምን ያህል ሺዎች አሉ አሁን በኢትዮጵያ ውስጥ። በ accounting ወይም ደግሞ በ engineering whatever graduate ካደረጉ ማናቸውም ከዛ ውጭ ሌላ ስራ መፈለግ የማይፈልጉ ሰዎች ብዙዎች አሉ። ብዙ ወጣቶች ተቀምጠዋል። ይቺ ግን ያስተማረችንም ያንን ነው። በተማረችበት በ field ዷ ስራ እስከምታገኝ ድረስ ወርዳ በ500፣ በ600፣ በ700 ብር ተቀጥራ ስራ እየሰራችም ጊዜን የምትጠብቅ በጣም ትልቅ ትምህርት እያስተማረች ያለች ልጅ ናት። ይቺ ልጅ ስብዕናዋ ቀድሞ የገዘፈ ስብዕና ያላት ልጅ ናት። ይቺ ልጅ በጣም የገዘፈ ስብዕና ያላት ናት። ይሄ ራሱ አንዱ ደግሞ የመጀመሪያው እንደውም ትልቅ ትምህርት እያስተማረችበትና ትልቅ ለወጣቱ አርአያ ልትሆን የሚገባው በዚህም ጭምር ነው። የአማራ ክልል መንግስትም በደብረ ማርቆስ አካባቢ የሚገኙ አመራሮችም ከንቲባውም ነፃ የማስተርስ ትምህርቷን እንድትቀጥል ሁሉን ወጪም እንደሚሸፍኑላት ቃል ገብተውላታል። የክብርም ደግሞ ዝግጅት እንደሚያዘጋጁላትና የምስክር ወረቀትም ደግሞ ሊሰጣት እንደተዘጋጀ ሰምተናል። እንዲሁም የአማራ ክልል አመራር የሆነው አሰማኸኝ አስረስ የሚባል ወጣት ባለስልጣን ነው። ይህ ደግሞ በጣም በማህበራዊ ሚዲያ ጥሩ ንቁ ተሳትፎ የሆነ ያለው ልጅ ነው። እሱም አግኝቷት እንዳናገራት እና የልጅቷ ስብዕና ከዚህም በላይ እንደሆነ ብዙ ነገርም እንዳወሩ ይህን ነገር በፌስቡክ ገጹም ለጥፎ አንብበናል። በጣም እንደዚህ አይነት ወጣት እንደዚሁ ሲገኙ ለወጣቱ አርአያ ሊሆኑ የሚችሉ ፈጥኖ እንደዚህ ክልሉ ወይም ደግሞ የከተማው ከንቲባም የክልሉ መንግስትም እነዚህን ወጣቶች ራሳቸውን ተጠቅመው ሌላውን ደግሞ ወጣቱን ማስተማሪያ ሊሆኑ ይችላሉ ብሎ ያላቸውን ፈጥኖ እንደዚህ በማግኘቱ በጣም ይሄም በጣም ሊመሰገን ይገባል። ይሄ እንደዚህ አይነት ስራ መቀጠል አለበት እና አቶ አሰማኝ አስረስንም እናደንቃለን ለዚህ ትብብራቸውና ይችን ልጅ ፈጥነው በማግኘታቸው በጣም ሊመሰገኑ ይገባል። ዛሬ በጣም በእውነት ይቺ ልጅ በሰራችው ገድል በጣም ደስ ብሎኛል። እኔ በጣም ሁልጊዜ እንደው አለቃቃሽ አይነት ነገር ነኝ። ስለ ወጣቱ በቃ ራሱን አልሆነም፣ ራሳችንን ጣለናል፣ ራሳችንን ስተናል፣ ያልሆነ መንገድ እየተከተልን ነው፣ እየጠፋን ነው። የኛ በቂ የሆነ ነገር የራሳችን የገዘፈ ትላልቅ ነገር አለን። እነዚያን ያን ነገር እየተውን እየጣልን ነው ያለን፣ እየተጨካከን ነው። በታላላቆቻችን፣ በእናት በአባቶቻችን፣ በወገናችን ላይ ራሳችን እየጨከን ነው ብዬ በጣም ብዙ እንደው ማዝን ነበረ። እንደዚች አይነት የገዘፈ ስብዕና ያላት ወጣት በማየቴ በጣም ኮርቻለሁ። ሁላችንም እኔም ለችን ወጣት በግል ለማግኘት እጥራለሁ። አሁንም የዚች ወጣት ሽልማት አሁንም ያበቃል ማለት አይደለም። ገና ብዙ ነገር ይችን ወጣት ማድረስ እንፈልጋለን። የዚች አርአያ አይደለም ለአማራ ክልል መንግስት ብቻ ሳይሆን ለፌዴራል መንግስትም ትልቅ ማስተማሪያ፣ የወጣቱ ማስተማሪያ ትሆናለች እና ይችን ወጣት ፌዴራል መንግስት ራሱ ማግኘት ያለበት ነው ብዬ እላለሁኝ። በእውነት ይችን ወጣት ማናችንም contact እያደረግን ልናበረታታት ይገባል። ምክንያቱም እንደዚህ አይነት ስብዕና ያለው፣ እንዲህ አይነት የገዘፈ ስብዕና ያላቸው ሰዎች ሲኖሩ፣ ወጣቶች ሲኖሩ ነው ለውጥ እያመጣን በወጣቱ ላይ የምንሄደው። ችግር ተስፋ አያስቆርጥም። ችግርን በሰብአዊ ችግራችን ሰብአዊነታችንን ችግራችን ሰውነታችንን ሊያስጥለን አይገባምና ያንን ጥሳ ያንን አልፋ ለእንደዚህ አይነት ስብዕና የበቃችውን ሲሳይ ታፈረን ከልብ ከልብ እናመሰግናታለን። በዚህም ስራዋ እናደንቃትም አለን። ምን ያህል አይምሮዋ ሊረካ እንደሚችል፣ ምን ያህል ደግሞ ደስታን በውስጧ ሊያደርግ እንደሚችል ውስጧ እንግዲህ መገመት አያዳግተን። ምክንያቱም እኛን ይህን ያህል የእሷ ስራ እኛን ያስደሰተን፣ እሷ ደግሞ ምን ያህል ልትደሰት እንደምትችል እንግዲህ አስቡት። ቅልቦች የሚል ፕሮግራም ያለው ፍጹም፣ አርቲስት ፍጹም አስፋው አንድ በካሌብ ሾው ላይ ተጋብዞ interview ነበረውና አንድ ሰምቼ ነበርና ድሬዳዋ ውስጥ ይመስለኛል በትክክል ካልኩት ነገሩን፣ አንድ ልጅ የሆነ spicing ብየዳ ቤት ይሰራልና እየሰራ እያለ ማሽን ይቃጠልበታል። ማሽን ሲቃጠልበት ከስራ ሊባረር ነው እና ጓደኛው፣ አብሮ የሚሰራው ጓደኛው እኔ ነኝ ያቃጠልኩት ማሽኑን ብሎ ያኛው የማሽኑን መቃጠሉን ኃላፊነቱን ይወስዳል። ይሄ ያቃጠለው ግን ይሄ ሌላው ልጅ ነው። ይሄ ልጅ ደግሞ ማሽኑን ያቃጠለው ልጅ የሚረዳት እናት አለችው፣ ሌላ የሚረዳት የለም እናቱን። ያ ጓደኛው ያውቃል እና እኔ ነኝ ያቃጠልኩት ብሎ ያኛው ይባረርለታል ከስራ። ለምን እና ይህንን ፍጹም አስፋው ይሰማና ፍጹም ላይ ይደርስና ይሄ ለምን እንደዚህ ያደረግክ ብሎ ሲጠየቅ ይሄ ልጅ እሱ የሚረዳት እናት አለችው። እሱ ከስራ ከተባረረ እናቱን ሊረዳ አይችልም። እናቱ ትጎዳለች። እኔ ግን የምረዳው የኔ እናት የኔ ቤተሰቦች እርዳታ ስለማይፈልጉ ራሴን ብቻ ስለሆነ እኔ ብባረር ራሴን ምንም ሆኜ መኖር እችላለሁ እስከምመለስ ወደ ስራ ወይም ሌላ ስራ እስከሚያገኝ እናቱ ስለምትጎዳ እኔ ግን ያንን የእሱን ያህል ችግር በቤቴ ውስጥ ስለሌለብኝ ብዬ ነው እኔ የተባረርኩለት ብሎ አለ። እንዲህ እንዲህ አይነት የገዘፈ ማንነት ያላቸው የገዘፈ ስብዕና ያላቸው ልጆች አሉ ብሎ ፍጹም አስፋው ሲያወራ ሰምቻለሁ። እና በትክክል ብየው ከሆነ እንደዚህ አይነት ወጣት ስናይ ተስፋ እንዳንቆርጥ ያደርገናል። እና በጣም ኮርተንባታል። Really የሆነ እኔ በዚች ልጅ ተግባር ውስጡ ያልተነካና ውስጡ ላይ የሆነ ነገር ያላጫረበት፣ ተስፋ ያላጫረበት ይኖራል ብዬም አልገምትም። አንዳንድ ነገሮችን ደግሞ ለምን ደሩ ዘሀረሩና ዮናስ ዮኒ ማኛ ለምንድን ነው አሁን ለዚች ልጅ ገንዘብ መስጠት የፈለጉት እና እንደዚህ እንደው ፕሮግራም መስራት የፈለጉት እንዲህ ስማቸውን ለማደስ ነው ምናምን ምናምን እንዴ? እኔ እንደዚህ አይነት የሚሉ ሰዎች አሉ። ለምንድን ነው እንደዛ? እንደዚህ በአደባባይ መደረግ አለበት እንጂ። ምክንያቱም ስብዕናዋ ነው እኮ ይቺ ልጅ ፎቶ አንሱኝና ለጥፉኝና ገንዘብ ላገኝ አላለችም። ሌሎቹ ነው ይሄ ስብዕናዋ ያስገረማቸው ሰዎች ናቸው ፎቶዋን አንስተው የለጠፉት። እነዚህ ወንድሞቻችን ደግሞ ለዚች ልጅ በድብቅ አይደለም ማድረግ ያለባቸው። ማድረግ ያለባቸው እንደዚህ አይነት ስብዕና ያለውን እንደዚህ እንደውም ትላልቅ ባለሀብቶች ነበር ይሄንን ማድረግ የነበረባቸው ለዚች ልጅ። ይቺ ልጅ መኪና መሸለም ራሱ ሲያንሳት ነው። ማዳበሪያውን አንስታ ትከሻዋ ላይ ነው እኮ የተሸከመች። የትኛዋ ሴት ናት ይሄን የምታደርገው? የትኛዋ ናት? እኔ አስታውሳለሁ አንድ ጊዜ አዲስ አበባ እያለሁ የአዲስ አበባ መንገድ እንደምታውቁት የተቦረቦረ በየቦታው ይቦረቦራልና winter ነበረ። አንድ ጊዜ አንዷ ልጅ ውሃ ሞልቷል እና ይኸው በጣም ዳጣ አለ፣ ታስታውሳላችሁ፣ አዲስ አበባ winter ላይ ያንን ውሃውን ልታልፍ ዳርዳሩን እየሄደች እግሯን እንዳይነካት ውሃ እንዲህ እንዲህ ስትል ከዚያ ተንከባላ ሲያንሸራትታት ገብታ እዚያ ውስጥ ዋኘችበት ውሃው ውስጥ። እግር እንዳይነካኳ፣ አቧራ እግር እንዳይነካኳ በጣም አረማመዳቸው ራሱ ተጸይፈው የሚራመዱ እህቶቻችን ያሉት ኢትዮጵያ ውስጥ አናውቅም። ይቺ ልጅ ግን ያ ነገር አይደለም። ዶቄቱ በአይኗ እየቦነነባት ነው ተሸክማ በትከሻዋ የሄደችው አይደለም እንዴ? ይሄ እንዲህ አይነት ስብዕና ያላትን ልጅ መኪና ራሱ ቤት ሁሉ እንደውም እኔ እንደው የአማራ ክልል ለዚች ልጅ ቦታ ሁሉ መስጠት ነበረበት። እንደው የቤት መስሪያ። ይቺ ልጅ በጣም የገዘፈ ስብዕና ያላት ናት። ምክንያቱም በሁለት ነገር ነው ያስተማረችው ብያለሁ፣ እንደ መግቢያ ላይ እንዳልኩት አንድ እንዲህ አይነት ስብዕና እንዲህ አይነት በአቅም ደካማ የሆነን ወገኗን እንደዚህ አድርጋ ማዳበሪያውን ሸክሙን አቅልላ ተሸክማ ወስዳ በማድረሷ፣ ሁለተኛ ነገር ደግሞ ዲግሪ ያላት ወርዳ ትንሽዬ ሱቅ ላይ ሻጭ ሆና ተቀጥራ ያችን እየሸጠች በዚያ አንድ ቀን ስራ አገኝበታለሁ ብላ በተማረችበትን አካውንቲንግን ይዛ እየጠበቀች ያለች ልጅ ነች። እቤት ተቀምጣ የእናት አባቷን እንትን እያደረገች አይደለም ያለችው። በጣም እች ልጅ ሁለት ትላልቅ ግዙፍ ማንነት ያላት ልጅ ናት። ይች ልጅ ስብዕናዋ ከመጀመሪያ ጀምሮ የተገነባ ልጅ ናት እና ይችን ማበረታታት፣ ይች ልጅ ሞዴል የምትሆን ወጣቱን ማስተማር የምትችል ስለሆነች የአማራ ክልል አሁንም በጣም የበለጠ እንደገናም ደግሞ ቆም ብሎ ማየት አለበት። እንደውም ይች ልጅ በደንብ በደንብ ስጦታዎች መሰጠት አለባቸው ለእነዚህ አይነት ልጆች። ይቺ ልጅ በደንብ እንደውም ስሟ ከፍ ማለት አለበት ብዬ አምናለሁ። እኛ ሁላችንም ይቺ ልጅ contact እናደርጋታለን። በእርግጠኝነት እኔ ራሴ እንደ አቅሜም contact አደርጋታለሁ፣ አገኛታለሁ። በጣም ደስ ብሎኛል በእውነት ይሄን ለማለት ነው። ደሩ ዘሐረሩ ዮኒ ማኛው በእውነት በጣም ኮርቼባችኋለሁ። ጀግኖች ናችሁ። ይሄ እንደዚህ ለምን ስማቸውን ለማደስ ነው ምናምን እንደዚህ በጣም ብዙ ነገሮች ይታያሉ፣ እየሰማንም ምንም ነገር አይደለም። እናንተ ነገሩ የማንም እንትን ወሬ የማይበግራችሁ እንደሆናችሁ አውቃለሁ። ጠንካሮች እንደሆናችሁ አውቃለሁ። ግን ይሄ የሚሰጥም እኮ ለመስጠትም እኮ መሰጠት ያስፈልጋል እኮ፣ ማድረግም እንደዚህ አይነት ለመልካም ነገር ለማድረግም መሰጠት። ከእናንተ በላይ ስንት ሀብት ያለው ስንት ነገር ያለው አለ። መስጠት ቀላል ነገር አይደለም። አንድ ብር አንድ ብር መስጠት በጣም ከባድ ነው፣ እናውቀዋለን ሁሉንም። ስለዚህ ውድ ኢትዮጵያውያን በጣም እንዲህ አይነት ትላልቅ ስብዕና ያላቸው ወጣቶች እንፈልጋለን። ይህንን ስናደርግ እንከበራለን። ስንከባበር ነው። ከኛ ያነሰውን ከኛ አቅመ ደካማ የሆነውን ስናግዝ ነው ሰዎች የምንሆነው፣ አገራችን የምታድገው፣ እኛ ራሳችን ክብር የሚኖረን፣ እኛ ራሳችን ለውጥ የምናመጣ በህይወታችን ላይ ይሄ ነው። ይቺ ልጅ ህይወቷን ለወጠች። ከዚህ በኋላ በሄደችበት ሁሉ ይቺ ልጅ መንገዷ ክፍት ነው። በእርግጠኝነት ይቺ ልጅ scholar ሁሉ አፈላልገን ይችን ልጅ ተባብሮ የኢትዮጵያ ሕዝብ በደንብ ጥሩ ደረጃ እንደሚያደርሳት እርግጠኛ ነኝ። ከዚያ ውስጥ አንዱ ተሳታፊ እኔ እሆናለሁ። በጣም አመሰግናለሁ ስለምታዳምጡኝ። ውሏችሁ የተባረከ የተቀደሰ ይሁን። የኢትዮጵያ ሀገራችንን ሕዝቧን እግዚአብሔር ይባርክ። እንደዚህች አይነት ስብዕናዋ የገዛዘፈ ኢትዮጵያዊ ወጣቶችን ያብዛልን። ሲሳይ ታፈረ እናከብርሻለን። ጀግና ነሽ። የዚህ ሳምንት ጀግናችን ነሽ። በርችልን። እግዚአብሔር ይህን ስብናሽን ያዝልቅልሽ። ሰላማችሁ ይብዛ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።